አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስና አስተማሪ የሆነ ታሪክ ይዤላችሁ መጥቻለሁ። ወደ ታሪካችን እንሂድ። የዛሬ ባለ ታሪካችን አንድ በዲኗ ጠንካራ የሆነችና አኽላቅ ያላት ተቅይ የሆነች ሴት ነች። ታዲያ ይቺ ሴት የአላህ ሱብሓነሁ ወተዓላ ቀድር ሆኖ የደም ካንሰር ህመምተኛ ነች። የደም ካንሰር ህመምተኛ የሆነቿ ሴትዮ አንድ የሚንከባከባትና መድኃኒቷን በአግባቡና በወቅቱ የሚሰጣት ሰው ያስፈልጋት ስለነበረ አንድ ኢንዶኔዥያ የሆነች ሰራተኛም ታመጣለች። አንድ ኢንዶኔዥያ የሆነች ሰራተኛ ካመጣች አሁን ገና 15 ቀኗ ሆኗል። ታዲያ ይቺ ሴት ሰራተኛዋን 15ቱን ቀን በሙሉ በደንብ አርጋ እየተከታተለቻት ነበረ። ሰራተኛዋ ብዙ ጊዜ ወደ ሽንት ቤት ትመላለሳለች። ቶሎ ቶሎ ሽንት ቤት ትገባለች። ቶሎ ቶሎ ሽንት ቤት መግባቷን ብቻ ሳይሆን ሽንት ቤት ከገባች በጣም ዘግይታ ቆይታ ነው የምትወጣው። ታዲያ የዚች የሰራተኛዋ ሽንት ቤት መመላለስና ሽንት ቤት ውስጥ በጣም መቆየት ግራ ያጋባት ይቺ አሰሪ ለሰራተኛዋ ከእለታት በአንድ ቀን ነይ ብላ ትጠራታለች። ነይም ብላ ከጠራቻት በኋላ ለምን ሽንት ቤት ገብታ እንደምትዘገይ፣ ለምንስ ሽንት ቤት ቶሎ ቶሎ እንደምትገባም ትጠይቃታለች። በዚህን ሰዓት ነበር ሰራተኛዋ ለአሰሪዋ ምላሽም ሳትመልስላት ስቅስቅ ብላ ማልቀስ ጀመረች። እንባዋን ታረግፈው ጀመረ። በዚህን አጋጣሚ ነበር አሰሪዋ ለምን እንደምታለቅስና አሁንም ምን እንደሆነች ግራ ስለገባት ለሰራተኛዋ አሁንም እንዲሁ ማለት ጠይቃታለች። ምን ሆነሻል? ለምንድን ነው የምታለቅሺው? ምንድን ነው በማለት ጥያቄ ጠይቃታለች። በዚህን ሰዓት ሰራተኛዋ የተፈጠረውን ነገር እያንዳንዱን መናገር ትጀምራለች። ወደዚህ ሀገር ከመምጣቴ በፊት ገና የ20 ቀን አራስ ነበርኩኝ። የ20 ቀን አራስ እያለው ነበረ ከኤምባሲዎች ቢሮ ተደውሎልኝ ቪዛ እንደመጣልኝና ወደ ውጭ ሀገር ወጥቼ መስራት እንዳለብኝ የተነገረኝ። በዛን ሰዓት ግን እኔ ስለቸገረኝና ድሃ ስለሆንኩኝ የ20 ቀን ጨቅላ ህፃኔን ጥዬ ነው ወደዚህ የመጣሁት። ምክንያቱም ይህ እድል ሊያመልጠኝና ሊያልፈኝ አልፈልግም ስለነበር። ሽንት ቤት ገብቼ የምቆይበት ምክንያቴ ደግሞ ጡቴ ወተት በጣም ስለሚይዘኝ ወደ ሽንት ቤት እየገባሁኝ አልቤ አልቤ አፈሰዋለሁ። ለዛ ነው ሽንት ቤትም ቶሎ ቶሎ የምመላለሰው፣ ሽንት ቤትም ገብቼ የምዘገየው በማለት ለአሰሪዋ ሰራተኛዋ ትነግራታለች። በዚህን ሰዓት ነበር አሰሪዋ የተፈጠረው ነገር ስትሰማ በጣም ያዘነችው። በመቀጠልም ለሰራተኛዋ ምንም አይነት ነገር ሳትናገራት አሰሪዋ ከቤት ትወጣለች። ከቤት በመውጣትም በቅርብ ጊዜ የሚበር የአየር ትኬትም ትቆርጥላታለች። በቅርብ ጊዜ የሚበር የአየር ትኬት ቆርጣ ብቻ ሳይሆን የ2 ዓመት ደሞዟ ከባንክ ቤት አውጥታ ይዛላት ትመጣለች። ይዛላት ከመጣችን በኋላ ለሰራተኛዋ ትጠራታለች። በመቀጠልም እንዲህ በማለት ትላታለች። ይህ የ2 ዓመት ደሞዝሽ ነው። ይህ የ2 ዓመት ደሞዝሽ በነጻ ሰጥቼሻለሁ። ሲቀጥል ደግሞ በዚህ ሰሞን በሚበራው በረራ ላይ አንቺም ወደ ሀገርሽ ትገቢያለሽ። ወደ ሀገርሽ ገብተሽ ልጅሽን አጥብተሽ አሳድጊ። ከ2 ዓመት በኋላ ደግሞ ከፈለግሽ መመለስና ወደ እኔ መምጣት ትችያለሽ በማለትም የተለያዩ ስልክ ቁጥሮችን ጽፋ ለዚች ሰራተኛ ትሰጣታለች። ከ2 ዓመት በኋላ የመመለስ ፍላጎት ያለሽ ነገር ከሆነ ወደ እኔው ወደ ራሴ ቤት መጥተሽ እኔው ራሴ ቤት ትሰሪያለሽ በማለትም ትላታለች። ከዛም በመቀጠል ሰራተኛዋን ወደ ሀገሯ ትሸኛታለች። ከዛ በኋላ ነበረ የዚች ሴትዮ የደም ካንሰር ምርመራዋ ክትትል የምታደርግበት ቀን ስለነበረ ሰራተኛዋ ወደ ሀገሯ ከሄደች ከስንት ቀናት በኋላ ወደ ክትትሏ ወደ ሆስፒታል ትሄዳለች። ለክትትሏ ወደ ሆስፒታል በሄደች ጊዜ ያየችው ነገር ያልታሰበ ነገር ነበረ። አላህ ስብሓነሁ ወተዓላ ያልታሰበ ነገር እንዲገጥማትም ፈቀደ። ይህም ያልታሰበ ነገር የዚች ሴትዮ የደም ካንሰር በአካላቷ ላይ እንዳሌለ ነበረ የታወቀው። አንድ ጊዜ ምርመራ ባደረገች ጊዜ ዶክተሮቹ በሴትዮ አካላት ላይ የነበረው የደም ካንሰር ፍጹም እንዳሌለ ነበረ የሚያሳያቸው። ታዲያ በጣም የተገረሙት እነዚህ ሰዎች አይ በፍጹም የደም ካንሰሩ የት ይሄዳል በማለት አንዴ፣ ሁለቴ፣ ሶስቴ በተደጋጋሚ እንድትመረመር ያዟታል። ይቺ እናትም በተደጋጋሚ ምርመራውን ታደርጋለች። ላኪን ግን የደም ካንሰሩ በፍጹም በሰውነቷ ሊያገኙት አልቻሉም። ታዲያ ይህ የደም ካንሰር በፍጹም በሰውነቷ ያላገኙት እነዚህ ዶክተሮች አሁንም በፍጹም ይህ የደም ካንሰር ከሰውነቷ ያሌለ መስሎ ስላልታያቸው ይህቺ ሴትዮ ራጅ እንድትነሳም ያዟታል። ይህች ሴትዮም ራጅ ትነሳለች። ራጅም ተነስታ አስፈላጊ በሆነ material ሁሉ ራጁን ቢያዩትም በፍጹም የደም ካንሰሩ እንዳሌለባትና ደም ካንሰሩ በሽታ ንጹህ እንደሆነች፣ አካላቷ ላይ የደም ካንሰሩ 0% እንደሆነ ያገኙታል። ይሄ በጣም የተገረመው ዶክተር ለዚች ሴት እንዲህ በማለትም ይጠይቃታል። ስሚ፣ የደም ካንሰሩ ሙሉ በሙሉ ከሰውነትሽ ላይ ጠፍቷል፣ የለም፣ የምትጠቀሚው የነበረው መድኃኒት ምን እንደሆነ ትነግሪኛለሽ? በማለትም ይላታል። ምክንያቱም ይህ ዶክተር የደም ካንሰሩ በፍጹም መድኃኒት በዓለም ላይ በዚች ዓለም ላይ በፍጹም መድኃኒት እንደሌለው ያቅ ስለነበረ ይቺ ሴትዮ ምን ብትጠቀም ነው ይህ የደም ካንሰር ከአካላቷ የጠፋው በማለት ሀሳብ ስለያዘው፣ ስላሰበና ስለተገረመ ለዚች ሴት እንደዚህ አይነት ጥያቄ ይጠይቃታል። ይህች ሴትም የመለሰችለት ምላሽ እንደዚህ ነበረ። ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ ነበረ ያስታወሰችው። ያስታወሰችው የረሱል ሰለላሁ ዐለይሂ ወሰለም ሀዲስ ይህ ነበረ። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ داووا مرضاكم في الصدقة። በሌላ ሀዲሳቸው ደግሞ من يسر على معسر يسر الله عليه في الدنيا والآخرة። ውድ የቻናሌ ቤተሰቦች፣ በዚህ ቪዲዮ ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። በእርግጥም የተጨነቀን ሰው፣ የተቸገረን ሰው በረዳን ጊዜ፣ ለተጨነቀ ሰው በጭንቁ በደረስን ጊዜ፣ ለተቸገረ ሰው በችግሩ በደረስን ጊዜ አላህ ሱብሓነሁ ወተዓላም ለእኛ ለችግራችን ለጭንቃችን እንደሚደርስና ፈረጃው ቅርብ እንደሚያደርግልን ነው የሚያሳየው። የሰደቃ ትንሽ የለውምና ሁሌም ሰደቃ ማናቅ የለብንም። አንድን የተቸገረ ሰው ባለን አቅም ባለን ያክል እኛ ብንረዳው ምናልባትም ያ ሰው ካለበት ጭንቅ እኛ ልናድነው እንችላለን። ለእኛ ደግሞ አላህ ሱብሓነሁ ወተዓላ ባላሰብነውና ባላቀድነው መንገድ ከጭንቃችን ከሀሳባችን ሊያድነን ይችላልና ሁላችንም በአላህ ሱብሓነሁ ወተዓላ ላይ ያለን ተስፋ ሳንቆርጥ ለሰዎችም ደግ መሆን አለብን ብዬ ነው የምላችሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። Comment ኣችሁንም አስቀምጡልኝ። አስተያየት ካላችሁ፣ ምክር ካላችሁ፣ ሌላ ደግሞ እኔ ላቀርብላችሁ የምትፈልጉት ማንኛውም አይነት idea፣ ማንኛውም አይነት ነገር ካላችሁ comment ላይ አነጋግሩኝ። እኔን ደግሞ በግል መስመር ማግኘት የምትፈልጉ ካላችሁ ደግሞ description ላይ የፌስቡክ ገጼን ታገኛላችሁ። በዛ የፌስቡክ ገጼ ሜሴንጀር ላይ ገብታችሁ እኔን ማግኘት ትችላላችሁ። የምትፈልጉትን ነገር ማነጋገርና ማወያየት ትችላላችሁ። ኢንሻአላህ እኔ በዚሁ ልሰናበታችሁ። በያላችሁበት የአላህ ስብሓነሁ ወተዓላ ራህመት አይለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።